ሰላም ሰላም፣ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣው እንግዲህ ያው ወንድማችን ልዑል እንግዲህ ይዤላችሁ መጥቻለሁ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን ማለት ነው። እና ያው ወንድማችን ልዑል እንግዲህ ሰሞኑ እንዳያችሁት እንግዲህ የገዛ አብሮ የሚሰራ ከሱ ጋር ያው ከኛ ጋር ብትሰራ ለአንተም የተመረጠ ነው፣ ለእኔም ታግዘኛለህ በማለት ያው ልዑል ወንድማችን እንደ ቤተሰብ፣ እንደ ወንድም፣ በቃ እንደ ሁሉም ነገር ማለት ነው። ያው የሚያምነው እንግዲህ በዓልም ሲሆን ሁሉም ነገር ያው አንድ ላይ እያሳለፉ መልካም ቤተሰብ ነበሩ ማለት ነው። ያኔ አብሮነታቸው በጣም ደስ የሚል። እንግዲህ ይሄ በምንድን ነው? ያው ልዑል ወንድማችን እንደ ወንድምነት ስላቀረበው ነው ማለት ነው። እንደ ቤተሰብ እንደ ወንድም በማቅረብ ያው ያጠቃኛል ወይም ደግሞ እኔ ላይ እንደዚህ አይነት ነገር ያደርጋል ብሎ አላሰበም ማለት ነው። ያው ዶክተሩ እንግዲህ በጣም ከፍተኛ ብር ተከፍሎት ያው የተወሰነ ብር ቀሪ ይዞበት እንግዲህ ልዑል ወንድማችንን ከዚች ከሚዲያ ላይ እንዲያጠፉት፣ ሌላው ደግሞ ያው የተለያዩ መድኃኒት እየተሰጠው እዛው ያው ሽባ ሆኖ እንዲቀርና እንደገና ከስራው እንዲያጓጉሉ፣ ከሚዲያው ላይ ደግሞ በጠቅላላ ያው በአጠቃላይ ሴራቸው በጣም ከባድ ነው። እንግዲህ እጃቸው በዛ ላይ ረጅም ነው። ከሚዲያው ላይ እሱን ለማስጠፋት በጣም ብዙ ረጅም መንገድ በመሄድ እንግዲህ ዶክተሩ ለበሽተኛ ያለ አይደለም የአእምሮ ህመምተኛ ኪኒን በቀን አንድ የሚወሰደው በየቀኑ በቀን ሶስቴ፣ በየቀኑ ማለት ነው፣ በቀን ሶስቴ እንዲወስድ በማድረግ እሱ እንግዲህ ኃይለኛ ጉዳት፣ በዛ ላይ ደግሞ ጭንቀት፣ የአእምሮ ጭንቀት፣ ከዛ ራሱም ደግሞ እንዲያጠፋ የሚያደርግ ማለት ነው መድኃኒቱ። እና ለዚህ ለዶክተሩ ደግሞ እንግዲህ ሉልን እንግዲህ እንደዚህ ለማድረግ ወይም ደግሞ ሉልን ለማጥፋት ወደ 9 ሚሊየን እንግዲህ እንደተከፈለው ተናግረዋል። ራሱ በአንደበቱ ዶክተሩ ማለት ነው። ያው እኔ ይሄን ያደረግኩት ጨንቆኝ ነው። በዛ ላይ ደግሞ ይሄን አክል እንደዚህ ከባድ ነገር ያመጣል ብዬ አላሰብኩም። በዛ ላይ ደግሞ ቤተሰቦቼ ለምሳሌ ልጄ፣ ባለቤቴ እነሱ ጋ ነው፣ እነሱ ይዞብኝ ነው፣ አንድ ነገር ወይም ደግሞ ይሄ ያልፈጸምክ እንደሆነ ልጆችህም ባለቤትህም አታገኝም በማለት አስፈራርቶኝ ነው እንጂ እኔ ወድጄ አይደለም። እኔ እስከ ዛሬ ድረስ ከእናንተ ጋር ስሰራ እንደዚህ አይነት ነገር አድርጌ አላቅም። ግን ምን ላድርግ፣ በዛ ላይ የከፈሉኝ ብር ደግሞ የተለያየ ሱፐር ማርኬት ሱቅ የተለያየ ነገር ብሩን አውያለሁ። አሁን ኬት አምጥቼ ነው ብራቸው ተመላሽ ማደርገው? በዛ ላይ እኔ አይለቁኝም። ያው ቤተሰቦቼም ያው ለምን የከፈሉኝ ብር መመለስ አለብኝ ለማለት ነው እሱ። እንግዲህ አስቡ ቤተሰቦቼ ማለት ነው። እንግዲህ ያው ከዚህ በፊት ሉል እኛን ታግዘናለህ፣ ብዙ እህት ወንድሞች ሲጎዱ እነሱን ታክማለህ፣ ከኛ ጎን ትሆናለህ በማለት ያው ሉል ወንድማችን እንደምታውቁት የነስር አይን ያው ከጎኑ እንዲሆን፣ አጠገቡ እንዲሆን፣ ከሱ ጋር አብሮ እንዲሰራ ነበረ ማለት ነው ያቀረበው። እና ግን ቀስ በቀስ ያው እነዛ ያው እንግዲህ ሉልን እንግዲህ የሚፈልጉ ሰዎች ወይም ደግሞ ሉልን ከዚህ ከሚዲያ ለማጥፋት የሚፈልጉ ሰዎች እንግዲህ ኃይለኛ ከፍተኛ ብር ወደ 9 ሚሊዮን ብር እንግዲህ ተነጋግሮ ለዶክተሩ እንግዲህ እንከፍልሃለን፣ ብቻ ሉል ብቻ አጥፋልን፣ ለሉል እንደዚህ እንደዚህ ካረክ ያው ይሄን የተወሰነ ብር አሁን እንሰጥሃለን፣ ቀሪው ደግሞ በኋላ ስታጠናቅቅ እንሰጥሃለን በማለት ግን የተነጋገሩ አጠቃላይ ብር 9 ሚሊዮን ብር ነበረ ማለት ነው። እና እንደው በዚህ ልክ ማለት ነው የሰው ልጅ እኮ ከብር የሰው ልጅ ነው የሚበልጥ ማለት ነው። አስቡ ቤተሰቦቼ፣ ደሞዙ እንኳን ባይበቃው ከሉል ጋር ተነጋግሮ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ቢል ሉል ወንድማችን መፍትሄ አያጣም ነበረ ማለት ነው። እና ይህን አክል አብራችሁ በልቶ ጠጥቶ ብዙ ነገር አሳልፎ በዓል ሲመጣ ከልጆቹ ጋር ብዙ ነገር ልክ እንደ ቤተሰብ በቃ እንደ ወንድም የኖሩ ሰዎች አሁን እንግዲህ እሱን ለማጥቃትና መጥፎ ነገር እሱን ለማድረግ ብር ተከፍሎት እንግዲህ አስቡ ማለት ነው። መድኃኒቱ ሁላ ከውጭ የሚያመጣ ሰው እንዳለ፣ በዛ ላይ ደግሞ እንዴት ነው መድኃኒቱ ያመጣውስ ማን ነው ያመጣው ብሎ ሲጠይቀው እንግዲህ የሚመጣበት ቦታ ሁላ ተናግረዋል ማለት ነው። እንግዲህ ሶስተኛ ፎቅ ላይ ነው፣ በዛ ላይ በሩ ተዘግቶ ነው ምናምን ነው ያለ። እንግዲህ አስቡ ማለት ነው። እና ያው በሩ ተዘግቶ ከሆነ በዛ ላይ ሆቴል ላይ ከሆነ እንግዲህ የሆቴሉን ባለቤት ያው አብሮ ተሻርኳል ማለት ነው። እንዴት ነው ሆቴል ውስጥ እንደዚህ አይነት መቼም ፍተሻ ይኖራል፣ ካሜራ አለ፣ ብዙ ነገር አለ። እንግዲህ አሁን ሀገራችን ተራቀዋል ማለት ነው። እና ያው ይሄ ሁላ የሚደረግ እንግዲህ የሆቴሉን ባለቤት ያውቃል ማለት ነው። ቤተሰቦቼ ያው ሶስተኛ ፎቅ ላይ ነው። ይሄ ነገር ደግሞ ያው መድኃኒቱ ምናምን እንትን ሲል በሩ ተዘግቶ ነው ምናምን ነው ያለ። አስቡ ማለት ነው። እና ይሄ ሁላ ዙሪያ ጥምጥም የሰው ሰውን ለማጥፋት ያው እንግዲህ አስቡ፣ ያው ሉሉን ለማጥፋት በአጠቃላይ እሱ ለመግደል ነው። እንግዲህ ዞሮ ዞሮ ይሄ መድኃኒቱ በቀን ሶስቴ እንግዲህ የአይምሮ ህመምተኛ ክኒን ነው። በቀን ሶስቴ እየወሰደ ይሄ ልጅ እነ ቴዲ ጓደኞቹ በዛ ላይ እነ ዘሌ ባይደርሱ አስቡ ምን እንደሚሆን ሉል ማለት ነው። እና ራሱ ስቶ በቃ ራሱ እንዲያጠፋ በቃ ጭንቀቱ ማለት ነው። በጭንቀትና በቃ በመድኃኒቱ ኃይል ራሱ እንዲያጠፋ ነው ያደረገ ማለት ነው። እና ግን አልተሳካላቸውም። ያው ዞሮ ዞሮ ያው እሱ እንደሆነ የማይበገሬ ጀግና ነው። እንግዲህ ብዙ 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 ስራዎች፣ በጣም መልካም መልካም ስራዎች እንግዲህ አይታችኋል። እንግዲህ እነ ማህሌትና ከነ ወንድሟ እንግዲህ በዛ ሁላ ከዛ በኋላም ደግሞ በጣም ብዙ ብዙ እህትና ወንድሞች እንግዲህ ከታገቱበት ቦታ እያወጣ በጣም ይቅርታ ቤተሰቦቼ እና ከታገቱበት ቦታ እያወጣ ማለት ነው ብዙ ስራዎች ሰርተዋል ማለት ነው ልዑል ወንድማችን። እና እሱ ከሚዲያ ለማጥፋት የማያረጉ የማይቆፍሩት ገደላ ገደል የለም እና ግን አይሳካላቸውም ማለት ነው። አይሳካላቸውም። እና ያው እሱ ቃል በቃል ተናግረዋል። በጣም በጣም ማስጠንቀቂያ ሰጥቶኝ ነው። አሁንም እንግዲህ በሚዲያውም ሊያየኝ ይችላል ምናምን ምናምን ብሏል። እንግዲህ አስቡ ማለት ነው። እና እነሱ ለማጥፋት ያው ቆርጦ ተነስተዋል። እንዳይሰሩ በቃ ወንጀለኞች እንዲስፋፋ፣ ግፍና በደል እንዲበዛ በቃ እነዚህ ደግሞ ያው ከስርስር እያንዳንዳቸው ሉልም እንዳያችሁት ዘላለምም እንደዛው በቃ ያኔ ከባድ ስራ ነው። ራሳቸው መስዋዕትነት አድርገው ነው የሚሰሩ ማለት ነው። እና ይሄ እንዳይሰሩ እንግዲህ በብር ኃይል አብሯቸው የሚሰሩ ሰራተኞች ብር እየከፈሉ ከፍተኛ ብር እየሰጧቸው እነሱን ለማጥፋት እንግዲህ ያስቡ ማለት ነው። እና ግን እነሱ ያው መልካምና ቅን ሰዎች ስለሆኑ ያው እንደዚህ መጥፎ ነገር እንኳን ቢያስቡባቸው ያው የሆነ ጊዜ ደግሞ አላህ ይደርስላቸዋል ማለት ነው። እና ቤተሰቦቼ በጣም በጣም የሚያሳዝን እንግዲህ ሉልን ሚዲያ ላይ ሉል ማለት ነው ከሚዲያ ለማስጠፋት ይሄ ሁላ ብር ተከፍሎት በጣም ነው የገረመኝ ማለት ነው። ዶክተሩ ደግሞ እንደው ምን ነው ቢቀርበትስ? እኔ ይሄ ወድጄ አይደለም አለ ደግሞ ወድጄ አይደለም፣ መጀመሪያ ቤተሰቦቼ፣ ልጆቼ፣ ሚስቴ ይዞብኝ ነው የሆነ ጥቁር መኪና አምጥቶ እዛ መኪና ውስጥ ከተቱኝ። ከዛ በኋላ እንደዚህ እንደዚህ ካላረክ እንደዚህ እንደዚህ ነው የምናረግ በማለት አስፈራሩኝ ነው ያለ። እንግዲህ አስቡ ቤተሰቦቼ እና 9 ሚሊዮን ብር ተከፍሎት ሉልን እንግዲህ ለመግደል ያው መግደል በሉት እንግዲህ ማይሆን መድኃኒት እየሰጠው እንዲሞት እና በጣም በጣም ነው የገረመን ማለት ነው። እና ሉል ወንድማችን እንኳን በሰላም መጣ፣ እንኳን ከእንደዚህ አይነት ነገር እንኳን ጠበቀ፣ አሁንም ይጠብቅህ ማለት ነው ከነ ጓደኞችህ። ያው ሁላቸውም እንግዲህ በጣም ተረባርበዋል። ያው እነሱ ባይደርሱ ያው እሱም እንግዲህ በጣም ብዙ ነገር ነበር የሚደርስበት፣ ግን እነሱ በመድረሳቸው ያው እሱም ተርፏል። በዛ ላይ ደግሞ ከአሁን በኋላ ያው እንግዲህ ከሚዲያውም እንደማይጠፋ ሁሉም ነገር ተናግሯል። ቤተሰቦቼ ሁላችሁም እንግዲህ ዛሬ ይዤላችሁ የመጣው ስለ ሉል ወንድማችን ስለ ነስራይን ነበረ። ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን።